አሳዛኝ ዜና አለ።
እሺ።
አሁን የሆነ ሰው ደወለልኝና ከዛው አካባቢ ይሄን አጀንዳ አቁም አለኝ። ለምን አልኩት። ሴትዮዋ ሙታለች አለኝ።
ሱብሃነላህ።
ወላሂ ልአዚም አሁን ደውሎ ማለት ነው አውቄ ራሴን ላረሳሳ እንትን እስከሚነጋልኝ ብዬ ነው እንጂ በአሁኑ ሰዓት ሰው አላገኝም ብዬ መንገድ ላይ ነገ live ይኸው አዘጋጅቻለሁ። መንገድ ላይ ነኝ። አዲስ አበባ ውስጥ የተፈለገበት ቦታ live እንደዚህ ገብቼ ይኸው አዘጋጅቼ፣ ይኸው ገዝቼ አዘጋጅቼ ይኸው የ live ነው ይሄ። ነገ ጠዋት እኔ አዲስ አበባ ውስጥ መንገድ ላይ እንደ እብድ ልብሴን አውልቄ ነው የምጮኸው እንጂ አልተውም። ለምን ሙታለች ተብሎኛል። ሙታለች አሉ። እንዲህ የተኛችው እዚህ ጋር መጥፎ ቦታ ኩላሊቷን መቷት ወዳው ሞተች፣ ተደብቆ ነው የተቀበረች እያሉ ነው። አሁን ደወለልኝ። ይሄ ደግሞ ያብሰኛል እንጂ ወደ ኋላ አይመልሰኝ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ቤተሰቦች፣ እቺ ልጅ የዛ ቀን ይህ ሰውዬው እንደዚህ እየደበደባት መጥፎ ቦታ ኩላሊቷን መቷት፣ ወዲያውም ልጅቷ ግን ሞታለች። ነገሮችን ለማበላሻት ሰውን በመላክና ወንድ ልጅ ነው እና ሊሰርቅ ሲል ነው የተያዘው፣ ወርቅ ሲሰርቅ ነው የተያዘው እና ወንድ ነው ብሎ መረጃ ለማጥፋት ብዙ ነገሮችን አድርጓል፣ ጥሯል። ሁላችንም እንደምናውቅ ሀታ ሄዶ ራሱ ቃል ሰጥቷል ማለት ነው። ወንድ ነው ነው ያሉት። ሲጀመር የወንዱ አለባበስ እነሱ ድራማ ነው የሰሩበት። እቺ ልጅ ወዲያው ሞታለች። ሞታ ደብቆ ነው የቀበሯት። እቺ ልጅ ሞታ ደብቆ ቀበሯትና ነገሮችን ለማጥፋትና መረጆችን ለማረሳሳት ምን አደረጉ? በሷ አይነት አለባበስ ምን አደረጉ? ኒቃብስት አዘጋጁ ማለት ነው። ኒቃብስት አዘጋጅቶ ምን አደረጉ መሰላችሁ? ወንድ ነው ብሎ እንትን እሷ የለበሰችው ኒቃብ ንጥል ነው። ወንዱ የለበሰው ኒቃብ ተደራራቢ ነው። እሷና እሱ በምንም ተአምር ትኩረት አድርገን ካየነው አይገናኙም። ስፋታቸው፣ ጫማቸው፣ ምናቸው አይገናኙም ማለት ነው። ይቺ ልጅ የዛ ቀን ሞታለች። ነገሮችን ለማጥፋት ብሎ መረጃ ለመደበቅ ብሎ ድራማ ሰርቷል። እና ፍትህ ለዚች ድምፅ፣ ኦሮሚያ ክልል የምትገኙ ሙስሊሞች በሙሉ ፍትህ ለዚች ልጅ መቆም አለባችሁ። ይቺ ልጅ ሞታ ነገሮችን ለማረሳሳት ወንድ ነው ሲሰርቅ ነው ሚናሉ። አንደኛው ሚናለ ስልክ ነው የሚሰርቀው፣ ለዛ ነው የተቀጠቀጠው። አንደኛው ሚናለ ወርቅ ሲሰርቅ ነው የተያዘው፣ ወንድ ነው ነው ያሉት። ልጅቷ ኒቃብስት ናት፣ ሙስሊም ናት፣ ሞታለች። ሞታ ደግሞ አቀናብሮ በወንድ ነው ለማለት ነገሮችን ለማረሳሳትና ነገሮችን ለማጥፋት ይህንን ነገር አዘጋጅቷል። እባካችሁ እኔ አሁንም ነገር ሚለው ቢኖረኝ ለዚች ልጅ ድምፅ መሆን አለብን። እኛም አምነን ነበር ይህ ማረጃ እውነት ወንድ ነው ወይ ብለን አምነን ነበር። እኔ ግን እንዳየሁትም የተቀናናበረ ነገር እንደሆነ መጀመሪያም አውቄ ያለሁኝ፣ መጀመሪያም ገብቶኛል። ያወኩበትም ምክንያት ምንድን ነው? ሴቷ ልጅ የለበሰችው ኒቃብ ተደራቢ ሳይሆን ንጥል ነው። ወንዱ ልጅ የለበሰው ኒቃብ ደግሞ ተደራቢ ነው። ኬት የት ተገናኝቶ ነው? ቆይ ኬት የት ተገናኝቶ ነው? እሷ የዛ ሰዓት ራሱ ኩላሊቷን ሲመታት ተዝረቅርቃ ነው የወደቀችው። ትንፋሽ ሁላ አላወጠችው። እነሱ አቀናብሮ ነገሮችን ለመሸፈን ብሎ እኔ ደጋግሜ ተናግሬ ያለሁኝ ይበቃል። ግን ለዚች ልጅ ሁላችንም ድምፅ መሆን፣ ቤተሰብን አስፈራርቶ ቤተሰብ አቅም የለውም፣ ቤተሰቧ ደካማ ነው። እሱን የመክሰስና እሱን የማሳገድ መብት የላቸውም፣ አቅም የላቸውም። አቅም ቢኖራቸው ኖሮ ሀቁ ይወጣ ነበር። ያ ሰው አስፈራርቷቸው ይህንን ነገር አቀናናብሮ አስቀምጧል። እባካችሁ ለዚች ልጅ ድምፅ እንሁን። ወንዱ።